Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምን አላችሁልን? ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ስላገኘናችሁ በጣም ደስ ብሎናል። በትናንትናው ምሽት በነበረው የአንፊልድ የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ላይ post match review ልንሰራ ተገናኝተናል። የሩበን አሞሪም ጦር ትናንትና ምሽት በአንፊልድ ያሳየው ተጋድሎ ፍጹም ፍጹም አስደናቂ ነበር። ስለ ጨዋታው ብዙ ነገሮችን ልናነሳ ተገናኝተናል። ሩበን አሞሪም ተቆጭቼበታለሁ ባለበት ጨዋታ፣ ልናሸንፈው ይገባናል ባለበት ጨዋታ ማንቸስተር ዩናይትድ እንቅስቃሴው እንዴት ነበረ? እሱን እንቃኛለን። በመጨረሻ ደቂቃ ጨዋታውን ለማሸነፍ የሚያስችል የጎል ዕድል ማንቸስተር ዩናይትድ አባክኗል። ስለሱም ስሜት እናነሳለን። ፍጹም አስደናቂ ነበረ። ማንቸስተር ዩናይትድ በጨዋታው ውስጥ 2-1 ተመርቶ ከዛ በኋላ 2 አቻ ወጥቶ ጨዋታውን ለማሸነፍ የሄደበት ርቀት ተጋድሎ ፍጹም ድንቅ ነበር። የሩበን አሞሪም አስተያየት፣ የብሩኖ ፈርናንዴዝን man of the match performance እና እንዲሁም ደግሞ ከጨዋታ በኋላ የተሰጠ አስተያየት እንዲሁም ደግሞ በጨዋታው ስለነበሩ ታክቲካዊ ጉዳዮች እያነሳን እንቆያለን። በተለይም ትሬንት አሌክሳንደር አርኖልድን exploit ያደረገበት መንገድ ማንቸስተር ዩናይትድ ፍጹም አስደናቂ ነው። ከጨዋታ በኋላ የሊቨርፑል አሰልጣኝ አርኔ ስሎት ፍጹም አድናቆታቸውን ስለሰጡበት፣ ትሬንትና ግራቨንበርግን ማንቸስተር ዩናይትድ exploit ስላደረጉ የታክቲክ ሁኔታ እያነሳሁላችሁ ምቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችን ውስጥ እነዚህ ነገሮች እንዳስሳለን። እናንተም ደግሞ በቆይታችሁ ወቅት subscribe ማድረጋችሁ እንዲሁም ደግሞ like አድርጋችሁ ቪዲዮ እንድትጀምሩልን በፍቅር እንጠይቃለን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። ከመግቢያው ሙዚቃ በኋላ ዳግም እመለሳለሁ። ከመጀመሪያው ደቂቃ ጀምሮ ያለው incident እየተነተነ ወይም ደግሞ እየተነጋገርን ከእናንተ ጋር ምንቆይ ይሆናል ማለት ነው። መጀመር ያለብን ይመስለኛል። Lineup ኡ ላይ እርግጥ የተለየ ነገር የለም። እኛ possible lineup ለእናንተ ስንገምት ከጨዋታው በፊት በሰራነው pre-match ላይ ከዛ ጋር ተመሳሳይነት ያለው lineup ነው ሩበን አሞሪም መጠቀም ያስቻለ። ያ ማለት አሁን best 11 ኑ የለየ ይመስላል። ሩበን አሞሪም ኡጋርቴ እና ብሩኖ ፈርናንዴስ ከቅጣት ከተመለሱ በኋላ የመጀመሪያ lineup ኣችን የነበረው በትናንትናው ምሽት ዲሊት፣ ማጉዌር እና ሊቻ ወይም ሊሳንድሮ ማርቲኔዝ የመሀል ተከላካይ ነበሩ። ማዝራዊ እና ዳሎት ደግሞ ሁለቱን wing back ነት ቦታ ላይ ተመልክተናል። ማይኖና ኡጋርቴ ደግሞ የአማካኝ ስፍራ ጥምረታቸው ዳግም ተመልሶ ተመልክተናል። አማድ ዲያሎ እና ብሩኖ ፈርናንዴዝ የሆይሉንድ ጀርባ ያለውን 10 ቁጥር ቦታ ላይ ነበሩ። የመጀመሪያው አጋማሽ በጣም የተቀዛቀዘ የጨዋታ እንቅስቃሴ የነበረበት፣ ብዙ ሙከራ ያልነበረበት፣ ማንቸስተር ዩናይትድ ኳሱን በመያዝ በመቆጣጠር game ኡን ለመቆጣጠር የሞከረበት ጨዋታ ነው። በተለይ ደግሞ የመጀመሪያዎቹ 10 ደቂቃዎች ይገርም ነበር። ሊቨርፑል ምንም አይነት የማጥቃት material እንዳይጠቀም ማንቸስተር ዩናይትድ ኳሱን ለመያዝ ሞክሮ ነበር። የያዘው ኳሱን game ኡን ለመቆጣጠር ነበር። ያም ተሳክቶ ነበረ። ግን ወደ movement የተመለሰ ይመስል ነበር። ሊቨርፑል ጎሎች ሙከሮችን ተደጋጋሚ ማድረግ ጀመረ። 20ኛው ደቂቃ አካባቢ ግን ዩናይትድ ለጎል በጣም ቅርብ የሆነ ሙከራ መሞከር ችሎ ነበረ። በተለይ ደግሞ አማድ ኳሱን የተጠቀምበት መንገድ ደካማ ነው እንጂ ከዛ በላይ ማድረግ ይችልም። እርግጥ delivery ውም ልክ አልነበረም። ብሩኖ ለዳሎት ኳሱን አቀብሎ ዳሎ አርኖልድን ትናንትና በጣም መጥፎ ምሽት እንዲያሳልፍ አስገድዶታል ዳሎት ማለት እንችላለን። ዳሎት ጥሩ ቀን ስለነበረው በግራ እግሩ delivery አደረገ። Delivery ው መሬት ለመሬት ቢሆን ጥሩ ነበረ፣ ግን አየር ላይ ነው ያደረገው። አማድ ኳሱን ሊገጭበት የተጠቀመው ቴክኒክ በተለይ በግንባር ደካማ ነበረ። አስተውላችሁት ሊሆን ይችላል። ኳሱን ወደ ኋላ ነው ሲመልሰው የተመለከትነው ማለት ነው። ከዛ በኋላ ማንቸስተር ዩናይትድ ዳግም ጨዋታውን የመቆጣጠር መንገድ ማሳየት ቻለ። በደንብ ማለት እንችላለን። የጨዋታውን እንቅስቃሴ መቆጣጠር ቻለ። 41ኛው ደቂቃ ላይ ሆይሉንድ አንድ ለአንድ ከአሊሰን ቤኬር ጋር እንዲገናኝ የሚያስችል pass ሊሳንድሮ ማርቲኔስ ከጥልቅ፣ በጣም ከጥልቅ አቃብሎ አንድ ለአንድ የተገናኘ ሆይሉንድ ወደ የማንቸስተር ዩናይትድ የግራ ክንፍ ውስጥ ሆኖ ወደ box ማለት ነው ኳሱን በስርዓት መጠቀም አልቻለም። ያን ጎል ማስቆጠር ነበረበት ብዬ አስባለሁ። ለእኔ ሆይሉንድ እንደ አንድ አጥቂ ተጫዋች ደግሞ በግራ እግሩ ኳሱን ስለተቀበለው ማለት ነው። የሊሳንድሮ ማርቲኔዝ assist ግን በጣም ድንቅ ነበረ። የመጀመሪያው አጋማሽ መልክ ያ ነበረ። የመጀመሪያው አጋማሽ መጥፎ ማን ነበረ ወይም ደግሞ ጥሩ ማን ነበረ፣ ጥሩ ያልነበረው ማን ነው ካልነ የምናነሳው ተጫዋች አንዱ ማይኖ ነው።
ለእኔ ልክ አልነበረም። የተሰጠው ሚና የሚመስለው 1 to 1 ግራቨንበርግን መከተል ነውና ግራቨንበርግን በመከተል ውስጥ ኳስ ለመቀበል ዝግጁ አልነበረም፣ ወይም ኳሶች ሲቀበል አልነበረም። አንድ በጣም ጥሩ ቁጥር ልንገርላችሁ በጨዋታው መሀል ውስጥ የተመለከትኩት ማለት ነው። ለምሳሌ የጨዋታው እንቅስቃሴ ወደ 40 ደቂቃ አካባቢ እያለ የተመለከትኩት አንድ ቁጥር ማይኖ 13 ኳስ ብቻ ነው የነካ። እንዲሁም ደግሞ ብሩኖ ፈርናንዴዝ ወደ 40 ኳሶችን መንካት ችሎ ነበርና ለእኔ በጣም ደካማ ነበረ ማይኖ በመጀመሪያው አጋማሽ። ሁለተኛው አጋማሽ ነገርየው ያን ያህል አይደለም። ሁለተኛው አማድ ነው። በመጀመሪያው አጋማሽ እንቅስቃሴዎቹ ልክ አልነበሩም፣ ሩጫዎቹ ልክ አልነበሩም። የማንቸስተር የማጥቃት flow በሙሉ የተገደበው በ overload ኡ አርኖልድን በማጥቃት ውስጥ ነበርና እሱ አንድ ለአንድ V to V one በሚባለው ሮበርትሰንን V1 V በሚባለው ሮበርትሰን በደንብ ማጥቃት ነበረበት፣ ግን በዛ ያህል ልክ ማጥቃት አልቻለም ነበረ። ሁለተኛው አጋማሽ ወይም ድራማ ሁሉ የተጀመረበት ነው ማለት እንችላለን። ገና የሁለተኛው አጋማሽ የተጀመረ በ6ኛው ደቂቃ ነው። ሊሳንድሮ ማርቲኔስ በጣም ግሩም ጎል ማስቆጠር የቻለ፣ በጣም ግሩም ጎል አድማጮቻችን፣ ከአርኖልድ ለሳላ ኳስ ሊያቃብል ሲል ሳላ በጣም drop አድርጎ ከሊሳንድሮ ማርቲኔዝ የአንድ ለአንድ ግንኙነት ለማምለጥ drop አድርጎ ወደ ሊቨርፑል box ተቃርቦ ኳስ ከአርኖልድ ሊቀበል ሲል anticipate ኡ የራሱ የሊሳንድሮ ማርቲኔዝ ድንቅ ነበረ። ኳሱን ነጠቀው፣ ይዞት ገባ። ከዛ በኋላ ብሩኖ ፈርናንዴዝ ፈለገው። ብሩኖ ፈርናንዴዝ በጣም ግሩም solo ኳስ አቃበለው። ከዛ ሊቻ ኳሱን የጨረሰበት መንገድ ግሩም ነበረ። ይሄኛው ጎል እንደተቆጠረ ሊቨርፑል ፈጣን ምላሽ ሰጠ። ጋክፖ ጎል አስቆጠረ። ጋክፖ ግሩም ጎል ቢያስቆጠርም ማቲያስ ዲሌት የተከላከለበት መንገድ ግን ጥሩ አልነበረም። በቀላሉ ነበረ የተቀነሰው በጋክፖ። ከዛ በኋላ ፍጹም ቅጣትም ተገኘ። እንደዚሁ በተመሳሳይ ማቲያስ ዲሊት በእጁ ኳሱን ነካ። እንደ ጥፋት ብዙ ላናይ እንችላለን፣ ግን ኳስን ከዛ በተሻለ መከላከል ነበረበት። ከመገጨቱ በፊት ኳሱን መከላከል ነበረበት ማለት ግን ምንችልበት እንቅስቃሴ ነበረ። ጨዋታው ከዛ በኋላ chaotic ሆነ በደንብ ማንቸስተር ዩናይትድ ማጥቃት ጀመረ። Box to box ነው ጨዋታው የሚሄድ። Chaotic የሆነው እንቅስቃሴ ለማንቸስተር ዩናይትድ በጣም የጠቀመው ይመስላል። አንድ ማንሳት ያለብን ጉዳይ እንዳረሰውና አንስቸው ባለፍ መወደው ጉዳይ የመጀመሪያውን ጎል ማንቸስተር ዩናይትድ ካስቆጠረ በኋላ፣ ሊሳ ካስቆጠረ በኋላ game ኡን ማንቸስተር ዩናይትድ ሊቆጣጠርበት የሄደው መንገድ ለእኔ በጣም ደካማ ነበረ። ያው በግልጽ መነጋገር ያለብን ጉዳይ ይመስለኛል። አሰልጣኝ ሩበን አሞሪም ያን ነገር በደንብ መቆጣጠር የነበረበት ይመስለኛል፣ ጨዋታውን ማለት ነው። ጊዜ መግዛት፣ ተጫዋቾቹ የሊቨርፑልን ቶሎ ወደ ጎል ለማስቆጠር የሚሄዱበት እንቅስቃሴ ለመግታት መሞከር እንጂ አብሮ ማበድ የነበረባቸው አይመስለኝም ነበርና ያ game ኡን መቆጣጠር ባለመቻላችን ጎል የተቆጠረ። ሁለተኛው ግን chaotic ማድረግ የነበረብን እኛ ነበርን። ጨዋታውን አረግ ነው ሊቨርፑል አስቆጥሮ እየመራን ስለነበረ chaotic ማድረግ ነበረብን፣ risk መውሰድ ነበረብን። እብደት ሆነ ጨዋታው። በዛ እብደት ውስጥ ግን በጣም ተጠቃሚ ብቻ ሳይሆን ብዙ የጎል ዕድሎችን መፍጠር ቻልን። አማድ ቆንጆ ጎል አስቆጠረ። ከግራ መስመር ጋርናቾ ተቀይሮ ገባ በማይኖ። ጋርናቾ ከገባ በኋላ ማይኖ ወጣ። ብሩኖ ፈርናንዴዝ የአማካይ ስፍራ ሆነ፣ ጋርናቾ ከፊት ሆነ። ከአጥቂው ጀርባ ሆይሉንድ ጀርባ ያሉት ሁለቱ 10 ቁጥር position ላይ ሁለት የሚሮጡ ተጫዋቾች ሆኑ። ጋርናቾ ቆንጆ ኳስ ነው ለአማድ ያቀበለው። አማድ ቆንጆ አጨራረስ ተመለከትነ ማለት ነው። ከዛ በኋላ ማንቸስተር ዩናይትድ ጎል የማስቆጠር እድል ነበረው። እርግጥ ቫንዳይክን ጎል የማስቆጠር ጨዋታውን የመግደል እድል ነበረው። በሆነ በጣም ቆንጆ save ነበረው። አንድም ሁለቴ ነበር። ኦናና እርግጥ በጨዋታው ውስጥ በጣም አስደናቂ ነበር። የፔናልቲው ሲቆጠርም ወይ የሳላ ፔናልቲ ሲቆጠር ይቅርታ፣ ኳሱን almost ነክቶታል ማለት ይችላል። ለማስቀረት ተቃርቦ ነበር። ከዛ በኋላ በአንድ አጋጣሚ የብራድሊ ኩፐርን ኳስን፣ ኮዲ ብራድሊን ኳስን የሚያስቀረበት መንገድ በጣም ግሩም ነው። የመጨረሻው የ96ኛው ደቂቃ incident ግን ብዙ በጣም ያበሳጭ ነው። ያ incident ይመስለኛል ሩበን አሞሪም ጨዋታው ካለቀ በኋላ ለደጋፊዎቹ እንኳን ለ away ደጋፊዎቹ thank you ወይም ሰላምታ ሳይሰጥ፣ ተጫዋቾችን በጨዋታው ስለነበራቸው ተጋድሎ ምስጋና ሳያቀርብ ነበር ወደ መልበሻ ክፍል ውስጥ ያመራና በዚች እንቅስቃሴ የተበሳጨ ይመስለኛል። ሊቨርፑል ኮርና ማንቸስተር ዩናይትድ አገኘ። ያን ኮርና ሊቨርፑል በ counter ሊጠቀም ሞከረ። Counter ኡን ኡጋርቴ ብቻውን የተከላከለ ነበረ፣ መከላከል ቻለ። ኡጋርቴ የመለሰውን ኳስ ብሩኖ ላይ የደረሰ፣ ብሩኖ ፈርናንዴስ በጣም ግሩም በጣም ግሩም pass ለዚርኪዚ ሰጠው። ዚርኪዚ ይህን ኳስ አንድ ለአንድ ከአሊሰን ቤኬር ጋር ነው የተገናኘው። አሊሰን ቤከር ደንግጦ ነበር፣ በጣም በ high ወደ ኳሱ የተጠጋ። ከዛ በኋላ ዚርኪዚ ራሱ መጠቀም ነበረበት፣ ግን እየጠራው ለነበረው ማጉዌር ነው ኳሱ ሊያቃብለው የፈለገ። ኳሱ ሲያቃብለው ምቾት እንዲሰማው አድርጎ አልነበረም ለማጉዌር። እንኳን ለአንድ የተከላካይ ስፍራ ተጫዋች ለአማካኝም አይመችምና ማጉዌር ኳሱን በቅልጥሙ ነው ያገኘው። ኳሱ ወደ ላይ ወጣ። እኔ ማጉዌር ብዙ አልፈርድም፣ ማግባት ነበረበት ኳሱን፣ ግን ከዚህ በተሻለ ዚርክዚ ኳሱን ሊያቃብለው ይገባ ነበር ማለት ይችላልና በዚህ በጣም የተበሳጨ ይመስለኛል ሩበን አሞሪም። ደግሞ ብሏል press conference ኡ ላይ፣ አነሳላችኋለሁ፣ ከተሸነፍንባቸው ጨዋታዎች በላይ በዚህኛው ጨዋታ ተበሳጭቻለሁ ብሏል። እና ይሄኛውንም አስተያየት ብሩኖ ፈርናንዴዝ ደግሞታል። የሚያበሳጭ ጨዋታ ነው፣ ጨዋታው ማሸነፍ ይገባን ነበረ በማለት ነው አስተያየት ሰጠና ይሄኛው መንፈስ ደስ ይላል። ጨዋታውን ለማሸነፍ የነበረ ፍላጎት፣ intensity፣ አንፊልድ ላይ የተደረገ ጨዋታ ነውና እንግዲህ ከጨዋታው በፊት በነበረን press conference ታስታውሱ እንደሆነ ማንቸስተር ዩናይትድ 552 ደቂቃዎች አስቆጥሯል። አንፊልድ ላይ ጎል ካስቆጠረ 43 shot ኦችን ሞክሯል። አንፊልድ ላይ ጎል ለማስቆጠር ግን አልቻለም ነበር። December 16 2018 ጄሲ ሊንጋርድ ነበር ለመጨረሻ ጊዜ አንፊልድ ላይ ጎል ያስቆጠረው። አሁን ግን ማንቸስተር ዩናይትድ ቆንጆ ጎል ብቻ ሳይሆን ቆንጆ ጨዋታ፣ በጣም አስደናቂ ተጋድሎ እንዲሁም ደግሞ ሁለት ግሩም ጎሎችን ማስቆጠር ችሏል። ከ13 ሙከራ ከአራቱን target ሁለት ጎሎችን አንፊልድ ላይ ማስቆጠር ችሏል። አንፊልድ ላይ ጎል ብቻ ማስቆጠር ብቻ ሳይሆን አድማጮቻችን፣ በጣም ፍጹም ድንቅ ነው በሚባለው ሊቨርፑል ላይ ነው ይህን ተጋድሎ ማድረግ የቻለ። ማንቸስተር ዩናይትድ ደግሞ በጣም ደካማ ነው በሚባልበት ጊዜ ላይ ነው ይህን ነገር ማድረግ የቻለ። የአንዳንድ ተጫዋቾች ቁጥር በሜዳ ላይ በጣም አስደናቂ ነበረ። ለምሳሌ አማድ ሲቲና ሊቨርፑል ላይ ሜዳቸው ላይ ጎል ያስቆጠረ፣ በአንድ የውድድር ዓመት ሜዳቸው ላይ ጎል ያስቆጠረ ሶስተኛው ተጫዋች ሆኗል። ይህን ከዚህ ቀደም ማድረግ የቻሉት 2004/5 season ላይ ዌይን ሩኒ ነበረ። 2012/13 season ደግሞ ሮበን ቫን ፔርሲ ይህን ነገር አድርጎ ነበረ። አዎ፣ ኢቲሃድ ላይ ጎል ማስቆጠር ቻለ፣ አንፊልድ ላይ ጎል ማስቆጠር ቻለ ማለት ነው። የጨዋታው ቁጥሮቹ ማንቸስተር ዩናይትድ 13 shot ኦችን ማድረግ ችሎ ነበር። አራት on target ኦች ነበሩት። Touch oppositional box ብትመለከቱ ሊቨርፑል 33 ጊዜ ሲገባ የማንቸስተር box ላይ ማንቸስተር ዩናይትድ 31 ጊዜ ገብተዋልና ምን ያህል fight እንደነበረ መናገር እንችላለን። ዘጠኝ corner ኦችን ማውጣት የቻልን፣ ሊቨርፑል ስድስት corner ኦችን ብቻ ነበር ማውጣት የቻልን ማለት ነውና የሊቨርፑል weak link የተረዳበት መንገድ ራሱ በጣም አስደናቂ ነው። የአርኖልድን ቦታ በተደጋጋሚ ያጠቃንበት መንገድ የሚገርም ነው። ሙሉ በሙሉ በዛ መስመር ነው ለማጥቃት ሲሞክር የነበር። 54% ግማሹ የማንቸስተር ዩናይትድ ማጥቃት የነበረው በአርኖልድ መስመር ነውና weak link ኡን የተረዳንበት መንገድ የሚደንቅ ነው ብዬ ማንሳት እችላለሁ። እንዳልኳችሁ አርኔ ስሎት በጣም ተበሳጭተው ነበር አስተያየት የሰጡትና በአርኖልድ፣ አርኖልድ ምርጥ ተጫዋች ነው፣ ዛሬ ግን የእሱ ቀን አልነበረም ነው ያሉት። በብሩኖና ዳሎት ምርጥ ብቃት ተበልጦ ተመልክቻለሁ። ብዙዎች 99% የትሬንት አቋም መውረድ ለዛሬው ጨዋታ ወደ ማድሪድ የሚያደርገው ዝውውር ላይ እያሰበ ነው ብሎ ሊያስቡ ይችላሉ። ለእኔ ግን በዳሎትና ፈርናንዴዝ ብልጫ በመወሰዱ ነው ብለዋል። ከግራቨንበርክ ጋር የአንድ ለአንድ ግንኙነቶችን ወይም touch ኦችን እንዲያደርጉ እንፈልግ ነበር። ያ ሙሉ በሙሉ ተቋርጧል በዳሎትና ብሩኖ በማለት ነው ያን weak link ማንቸስተር ዩናይትድ እንዴት anticipate አድርጎ እንዳጠቃው መናገር የቻሉትና ብሩኖ ፈርናንዴዝ በጣም የጨዋታው ልዩነት ፈጣሪ ነው ብሎ የተናገሩት የጨዋታው man of the match ነው በርቀት ብሩኖ ፈርናንዴዝ፣ እሳቸውም ያን መስክረዋል። ብሩኖ ፈርናንዴዝ ነው የጨዋታው ሁሉንም ነገር ለማድረግ ሲጥር የነበረው፣ የእኛንም dimension እና የማጥቃት ነገሮችን ሁሉ ያበላሸብን በማለት ነው የተናገሩት። ብሩኖ ፈርናንዴዝ በጣም ግሩም ነበር። እርግጥ ብሩኖ ብቻ ሳይሆን ኡጋርቴም መሀል ሜዳው ላይ በጣም ፍጹም ነበር። ግን የጨዋታው man of the match ብሩኖ ፈርናንዴስ ይገርም ነበር። 26 ኳስ ወደ መጨረሻ የማጥቃት ክልል መላክ ችሏል። 17 ኳስ የማጥቃት ክልልን በተሳካ ሁኔታ ነው ማቃበል የቻለ። 10 ኳሶችን cross ኦች ማድረግ ችሏል። አራት የግብ ዕድል መፍጠር ችሏል። ይሄኛው አራት የግብ ዕድል የፈጠረበት እድል በሜዳ ውስጥ ከነበሩ ተጫዋቾች ሁሉ የላቀው ነው። ሶስት ጊዜ ተጫዋቾችን dribble አድርጎ አልፏል። አንድ assist ነበረውና በጣም የሚገርም የሚገርም ቁጥራዊ መረጃዎችን ብቻ ሳይሆን የሜዳ performance ኦችን ነው ማሳለፍ የቻለው። ኡጋርቴም ደግሞ በጣም ፍጹም ነበረ። ወደ ማንቸስተር ዩናይትድ ከመጣ በኋላ ያለፉትን ሳምንታት ጥሩ ነው እሱ እየተጫወተ የሚገኘው በግሉ። የዚህኛው የትናንትና ምሽት ጨዋታው ደግሞ ለየት ይል ነበረ። 100% የአየር ኳሶችን አሸንፏል። Aerial duel የሚባሉትን ማለት ነው። 88% የኳስ የማቃበል ስኬት ነበረው። 35 ኳሶችን በተሳካ ሁኔታ ለቡድን ጓደኞቹ አቃብሏል። 5 ከ5 የተሳካ ረዥም ኳስ ነበሩ። Long ball ኦቹ perfect ነበሩ። አምስት ኳሶችን መልሶ ቀምቷል። Recover ball የሚባሉት ቀምቶ አስጀምሯል። መቀማትና tackle አድርጎ ማሸነፍ ብቻ ሲሆን እንደገና recover አድርጎ ማሸነፍ ችሏል። ሶስት dribble ኦችን አድርጓል። ሁለት clearance ኦች ነበሩትና በጣም የሚደንቅ ቁጥር ነበረው ማኑኤል ኡጋርቴ። ብሩኖ ማለት በጨዋታ ውስጥ ብሩኖ ፈርናንዴዝ አስተያየት ሰጥቶ ነበረ።
ጨዋታው ማሸነፍ እንፈልግ ነበር፣ ያልተሳካም ብሏል። እንደዚህ መጫወት እንፈልጋለን ከሚቀጥለው ሳምንት ጋር በ FA Cup ከአርሰናል ጋር በድጋሚ በ FA Cup ለፍጻሜ መድረስ እንፈልጋለን እና ያን ነገር ለማድረግ የመጀመሪያ ጉዟችንን ከአርሰናል ጋር በጥሩ ሁኔታ መጀመር አለብን ብሏል። ቫንዳይክ ከጨዋታው በኋላ ለማንቸስተር ዩናይትዶች አድናቆቱን ሰጥቷል። ዩናይትድ በጨዋታው ውስጥ መገባደጃ ላይ ጥሩ እድል አግኝቶ ነበር ነው ውጤቱን ከዚህም የከፋ ማድረግ ይችሉ ነበር በማለት ነው አድናቆቱን መለገስ የቻለ። ሩበን አሞሪም እንዳልኳችሁ ዋናው ነገር አለመዘናጋት ነው። በሚቀጥለው ግጥሚያ መጥፎ ልማዶችን መተው አለብን፣ ወይም ደግሞ መጥፎ እንቅስቃሴዎችን መተው አለብን። ተጫዋቾቻችን ጨዋታውን ለማሸነፍ አቅማቸውን አሟጠው መስጠት ነበረባቸው። ያን ነገር አድርገዋል። ከዚህ በኋላም ይህን እንጠብቃለን በማለት ተናግሯል። ማጉዌር ስላበላሸው ኳስና ስለዛ ስሜቱን ጠይቆት ነበር። ለእኔ የጎል አጋጣሚ ማባከኑ በጣም አስፈላጊ ነገር አይደለም፣ ወይም ትኩረት ማድረግበት ነገር አይደለም። በጣም አስፈላጊ ነገር ማጉዌር በሜዳው ውስጥ የሰጠን ነገር ነው ብሏልና እኔም እሱን እጋረዋለሁ። በጣም አስደናቂ ነበረ ማጉዌር ማለት ነው። ሃሪ ማጉዌር በጨዋታ ውስጥ በጣም አስደናቂ ነበር። በጣም tackle ኦቹ፣ ስሜቶቹ፣ በተለይ ደግሞ box ኡ የሚሸፍንበት መንገድ፣ ሞሳላ ሲመጣ ወደ box ሲጠጋ compactness ኡን ለመፍጠር የሚሞክርበት፣ ሊሳንድሮ ማርቲኔዝን ወደ ዳሎ አስጠግቶ እሱ ወደ ሊሳንድሮ ማርቲኔዝ የሚጠጋበትና compactness የሚፈጥርበት መንገድ፣ pressing ኡን የተቋቋመበት መንገድ፣ ኳሱ የሚያስጀምረው እሱ ነበረ። Pressing ኡን የተቋቋመበት መንገድ ፍጹም ፍጹም አስደናቂ ነበረ። ያልኳችሁ ማንቸስተር ዩናይትድ የሚገባውን አስደናቂ ድል ነው ማግኘት የቻለ ማለት ነው። ረዥም ጊዜ ተቆጥሯል እንግዲህ ወደ አንፊልድ ሄደን ማሸነፍ ከተቻለ። አሁን ግን የሩበን አሞሪም ቡድን ይህን ነገር ሲያደርግ ተመልክተናል። አንድ መነጋገር ያለብን ጉዳይ የሩበን አሞሪም ቡድን ለመጀመሪያ ጊዜ ነው በዚህ ሳምንት የ structure ልምምድ ጊዜ ያገኘበት። እስከዛሬ አንድ game ያደርጋል። ከዛ በኋላ ለሁለተኛ game መዘጋጀት አለበት። Game ይመጣል፣ ረፍት ሲያደርጉ game ይመጣል፣ ረፍት ሲያደርጉ game ይመጣል። አሁን ግን ሰኞ ዕለት ተጫወቱ፣ ማክሰኞ off day ነበረ። ሮብ፣ ሐሙስ፣ አርብ የ structure ልምምድ ነው ያደረጉት። ቅዳሜ ብቻ ነው ለዚህኛው ጨዋታ የ warm upping ልምምድ ያደረጉትና የልምምድ ጊዜ ካገኘ ምን ያህል ቡድን መስራት እንደሚችል የሚያሳይ ነው። ለአርሰናሉ ጨዋታም ሰፊ ጊዜያቶች አሉት እረፍት። አርሰናል በሳምንቱ አጋማሽ ከኒውካስል ጋር ይጫወታል። ማንቸስተር ዩናይትድ ግን ሰፊ ጊዜያቶች አሉትና የ structure ልምምድ ቡድኑን በሚፈልግበት ቅርጽ ለማጫወት የሚመች ጊዜ ልምምድ ካገኘ ምን አይነት team ሊሰራ እንደሚችል ፍንጭ ከሰጡብን ጨዋታዎች ውስጥ እንደ አንዱ ነው ማለት እንችላለን። ስሜቶቻችሁን እስኪ ያጋሩን። ምን በትናንትናው ጨዋታ ምን ተሰማችሁ? ጻፉልን።